የተሰበረ ልብ እውነተኛ ታሪክ ላይ የተመሰረተ ክፍል 1። ልብ ይሰበራል፣ ያዝናል። ምናልባትም የአንዳንድ ሰዎች ልብ አንዴ ከተሰበረ መልሶ ላይጠገን ቆስሎ ይቀራል። ሰዎችንም ላያምን ይታወራል። አንዳንድ ልቦች ሲያፈቅሩም ዕውር ይሆናሉ፣ ሲጠሉም ይታወራሉ። የጠንካሮች ልብ ደግሞ ቢሰበርም እንኳ ተስፋ ሳይቆርጥ እንደ አዲስ ይለመልማል። ልባቸውን የሰበረውን ያሳዘነውን አካል ከውስጡ ፈልቅቀው በማውጣት አዲስ ሰው በማስገባት እንዲሰራና እንደገና እንዲደሰት ያደርጉታል። እነዚህ ሰዎች በአላህ የሚተማመኑ፣ በራሳቸው confidence መተማመን፣ የአስተሳሰብ ምጥቀት ያላቸው እንዲሁም በኢማን የተሞሉ ናቸው። ከዚህ ውጭ ያሉ ከሆኑ ግን ላይጠገን ዳግም ላይሽር እንደተሰበረ ይዘው ሲያባብሉት ይኖራሉ። የባለ ታሪካችን ስም አይከል ትባላለች። አይከል ተወልዳ ያደገችው በገጠሩ በቆላማው ክፍለ ሀገር ነው። ታደገችበት ቅጽበት ጀምሮ ከታላላቅ እንዲሁም ከታናናሽ እህትና ወንድሞቿ ጋር በመሆን ወላጆቿን በማገልገል ነው ያደገችው። ለትምህርትም በደረሰች ጊዜ ከአካባቢያቸው ራቅ ካለ ትምህርት ቤት ከሰፈሯ ልጆች እንዲሁም አብሮ አደጎቿ ጋር እየሄደች እስከ ሶስተኛ ክፍል ድረስ ተማረች። ከዚያም በቤተሰብ በኩል የትዳር ጥያቄ በወጉና በባህሉ መሰረት ልጅህን ለልጄ የሚል ጥሪ መጣ። በዘሩና በኑሮ ሁኔታው የታወቀ ከሆነ ወላጆች ሴት ልጃቸውን ለመስጠት ወደ ኋላ አይሉም። የአይከል አባት ትምህርቷን ትታ እንድታገባ ያደርጓታል። እሷም እምቢ የማለት አቅም ሆነ መብት የላትም እሺ ከማለት ውጪ። ምክንያቱም የወላጆችን ትዕዛዝ መጣስ ልክ የአምላክን ትዕዛዝ የመጣስ ያክል ይወሰድ ነበር። ቀደም ባሉት ጊዜያት ሴት ልጅ በወላጆቿ ትዕዛዝ ብቻና ብቻ ነበር የምትመራው። ለእርሷ ምርጫ እድል ፍጹም አይሰጣትም ነበር። በእርግጥም ወላጅ ለልጁ ደስታና ጥሩ ሕይወት ነው የሚመኘው። ለእነርሱ ደስታ ጥሩ ሕይወት ማለት አግብቶ መውለድ ነው። ግን ልጃችን በትዳር ውስጥ ደስተኛ ናት ወይ፣ ወደፊት ትደሰትበት ይሆን ወይ የሚለውን ግን ወላጆች ይዘነጉታል። ለእነርሱ የሚታያቸው የልጃቸውን ማግባትና ወደ ባል ቤት መሄድን ብቻ ነው። ታዲያ የአይከል አባትም ከቤቱ የመጡ ሽማግሌዎች በእሽታ ያስተናግዳል። የሙሽሮቹን የሰርግ ፕሮግራም በይህ ወርና በይህ ቀን ብለው ይቆርጡና ይሰነባበታሉ። የሰርጉ ድግስ እንደ ጉድ ይደገሳል። ጎረቤት፣ ዘመድ አዝማድ ተሰባስቦ ሽርንጉዱን ተያይዞታል። የጎረቤት ልጆች፣ አብሮ አደጎች እህቶች እና ወንድሞች ለሙሽሪት እስከ ሰርጉ ቀን ድረስ ማታ ማታ በመሰባሰብ ይዘፍኑላታል፣ ይጨፍሩላታል። ይህንን ድርጊት ያየች ለግላጋዋ አይከል ድባቡ፣ ድርጊቱ፣ ሳቅና ጨዋታው፣ የቤተሰብ መሰባሰቡ ቢያስደስታትም ግን ዳዴ ብላ እየተኮላተፈች አፍ የፈታችበትን ቤትና ቤተሰቧን ቀየዋን ለቃ ገና ተጫውታና ቦርቃ እንኳ ሳትጨርስ ገና በለጋ እድሜዋ ከማታውቀው ሰው ጋር ሂዳ ሕይወት ልመሰርትና ልክ እንደ እናቷ የልጆች እናት ልትሆን እንዲው ስታስበው በጣም ፈርታለች። አይከል እንዲህ ትላለች፣ ምን አለ አባቴ አሁን ባይድረኝ ልክ እናቴን ሳክል አገባ ነበር እኮ። በዛ ላይ ደግሞ ትምህርቴን ተምሬ ልክ እንደነዛ ትምህርት ቤት እንዳየዋቸው መምህራን ብሆን ምን አለ፣ አይ ያለመታደል እያለች ቁርምዝ ትክዝ ብላ ምኞቷን ታታየው ከትምህርት ገበታዋ ላይ ተፈናቅላ ወደ ትልቁ የህይወት መስመር ታወድ በግዷ ልገባበት ስለሆነ አንደኛው የልብ ስብራት ይሄ ነበር፣ ሳይወዱ መዳር። ቀናቶች ሄደው ሳምንቱ ነግዶ አይደርስ የለምና የሰርጉ ቀን ደረሰ። ከሴት ሙሽሪት ቤት ወደ ባል ቤት የሚሄዱ የባህል እቃዎችና ልብሶች ተሰናድተዋል። በባህላቸው መሰረት ለሙሽሪት የሰርጓ ቀን የምትለብሰው ልብሶችና ጫማዎች ተገዝተው ለመለበስ ተዘገጃጅተዋል። በሰል ያለች ሴት ሙሽሪትን ታጣጥባታለች፣ ጸጉሯን ትሰራላታለች፣ ትኳኩላታለች፣ የተዘጋጁ ልብሶችን ታለባብሳታለች። ይሄ ሁሉ ላይከል አዲስ አልሆነባትም።
ምክንያቱም የሰፈር ልጆች ሲያገቡ በዚህ ሁኔታ እንዲሆነ የሚያበጇጇቸው ቀድማ ታውቅ ስለነበር። ዛሬ የሰርጉ ዋዜማ አልቆ ዋናውና የሙሽሪት መሸኛ ቀን ነው። ከየአካባቢውና ከየሀገሩ ዘመድ አዝማድ መሰባሰብ ጀምሯል። ቀየውና ግቢው በትልልቅ ትንንሽ አሸብርቋል። ወጣት ሴቶች ለብቻቸው ክፍል ተይዞላቸው ሙሽሪትን ለማስደሰት የማያደርጉት ነገር የለም። ይዘፍኑላታል፣ ይጨፍሩላታል፣ ይገጥሙላታል። ወንዶች ከውጭ ሆነው ሆታውን ይቀውጡታል። አይከል ግን አንዴ ታለቅሳለች፣ አንዴ ትስቃለች። የተደበላለቀ ስሜት ሆኖባታል። ለእርሷ የሚደረጉ ግርግሮች ቢያስደስታትም ይህን ሁሉ ነገር ጥላው ጎራ ዙራ ከማታውቀው ቤተሰብ ጋር ልትቀላቀል መሆኑን ስታስብ እጅጉን ስቅስቅ ብላ ታለቅሳለች። የትምህርት ቤት ትዝታዋ፣ ከየአካባቢው ከመጡ ልጆች ጋር የሚደረጉት ጨዋታ፣ መምህሮቿን ስታስታውስ የበለጠ ልቧ ተሰበረ። ፍላጎቷ መማር ነው። ተምራ ትልቅ ደረጃ መድረስ ነበር፣ ግን አልሆነም። ገና ፊደሎችን መች አጣጥማ ለይታ አወቀቻቸውና። ሙሽራው በሚዜዎቹ ታጅቦ ሙሽሪትን ለመውሰድ ሴቶች ካሉበት ክፍል አመራ። በባህሉ መሰረት ሙሽራው ሙሽሪትን አይወስዳትም። ሴር ሚዜ የሚባለው የቅርብ ሚዜ ሙሽራዋን ወስዶ ለሙሽራው ይሰጣል። አይከል ፍርሃቷ የበለጠ አንቀጠቀጣት። አዙሮ ሊጥላትም ከጀለም። በጣም እንደፈራች የተረዱ ሚዜዎቿ ደገፍ አድርገው አወጧት። ቀና ብላ ማን ነው ከፊቴ ከኋላዬ ብላ ለማየት አልታደለችም። ወደ ውጭ ዘልቃ በወጣች ቁጥር ሰዎችም ሙሽሮችን ለመሸኘት በሚል ሲከቧቸው የበለጠ ፍርሃቷ ሊጥላት ደርሷል። አይከል እያለቀሰችም እየተንቀጠቀጠችም ቢሆን የማይቀር ነገር ነውና ከተዘጋጀላት የሙሽራ በቅሎ ላይ ጫኗት። ሁኔታው ያስፈራቸው ሰዎች ሙሽራውን አጅበው ከመጡት ሽማግሌዎች ከአንዳቸው ውስጥ አንዱ ተኋላዋ ተፈናጠጡን። እናም ወደማይቀረው ወደ ሙሽራው ቤት አመሩ። እርሷ ግን ለቅሶዋን ተያይዘዋለች። ልቧ ለሁለት ፍርክስ ተፈርክሳ ጸጥ ልትል ደርሳለች። ወግ ነው ሲዳሩ ማልቀስ አሉ። ይቀጥላል።